ጤና ይስጥልን። ከኢቢሲ የዕለቱን የ7 ሰዓት ዜና አርዕስተ ዜናውን በማስቀደም እንጀምራለን። የኢትዮጵያ ንግድ ባንክ በ70 ሚሊዮን ብር በሁሉም ክልሎች ጤና ጣቢያዎችን ለመገንባት ከኢፌዴሪ ጤና ጥበቃ ሚኒስቴር ጋር ስምምነት ተፈራረመ። ከእኛ ጋር ሆኑ። ተመስገን በየነ ነኝ። የጋምቤላ ሕዝቦች አንድነት ዲሞክራሲያዊ ንቅናቄ ጋህዴን ሙስናና ኪራይ ሰብሳቢነትን በመታገል የሕዝቡ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ እሰራለሁ አለ። ድርጅቱ ለ5 ቀናት ሲያካሄደው የቆየውን የጥልቅ ተሃድሶ ግምገማም አጠናቋል። የኢትዮጵያ ዜና አገልግሎት ዘግቦታል። የምታቀርበው ፋሲካ አያሌው።
የጋምቤላ ሕዝቦች አንድነት ዴሞክራሲያዊ ንቅናቄ ጋህዴን የተለያዩ ውሳኔዎችን በማሳለፍ ያካሄደውን ግምገማ አጠናቋል። የድርጅቱ ዋነኛ አደጋ የሆኑትን ሙስናና ኪራይ ሰብሳቢነትን በመታገል የሕዝቡን ማህበራዊና ምጣኔ ሀብታዊ ችግሮች ለመፍታት እንደሚሰራም ተገልጿል። ባለፉት ዓመታት በማህበራዊና ምጣኔ ሀብታዊ ዘርፎች የተከናወኑት የልማት ስራዎች ሕዝቡ በተፈለገው ደረጃ ተጠቃሚ ሳይሆን መቆየቱን በተካሄደው የጥልቅ ተሃድሶ የግምገማ መድረክ ተገልጿል። የጋህዴን ጽሕፈት ቤት ኃላፊ አቶ እኩኝ ቡያ በብልሹ አሰራሮች የተዘፈቁ አመራሮችን ድርጅቱ የተጠናከረ እርምጃ እየወሰደ እንደሚገኝም ገልጸዋል።
በማህበራዊ፣ በኢኮኖሚ የገነባናቸው የልማት ተቋማትም አሉ። የሚፈልገው አገልግሎት እየሰጡ አይደለም። ስለ ከዚህ በኋላ አመራሩ ለህዝብ ብሎ በወሳኝ ቁልፍ ጉዳዮች ላይ ትኩረት ሰጥቶ ለውጥ በሚያመጣ መልክ መስራት እንዳለበት አቋም የተወሰደበት ሁኔታ ነው ያለው።
ሶስት ከፍተኛ አመራሮች በብልሹ አሰራሮች ምክንያት ከድርጅቱ መሰናበታቸውን ተገልጿል። ድርጅቱ በግብርና፣ በትምህርት፣ በሌሎች የልማት ዘርፎችና በአገልግሎት አሰጣጥ ላይ ትኩረት ሰጥቶ ለመስራት አቅጣጫ ማስቀመጡንም አቶ እኩኝ ተናግረዋል።
ከግብርና ስራዎች ጋር ተያይዞ በምናይበት ጊዜ የግብርና ስራዎቻችን በጣም ወደ ኋላ የተመለሰበት ሁኔታ ነው ያለው። ከትምህርት አንጻር በምናይበት ጊዜ ከግብዓት አቅርቦት ጋር ተያይዞ ብዙ ችግሮች አሉ። ከጤና አንጻር በተመሳሳይ መልክ ጋህዴን ራሱ ሲገመገም ውስንነቶች የነበሩ ቢሆኑ ከዚህ በኋላ ግን በተለይ ጤናማ ዜጋ ሲፈጠር ነው አርሶ አደሩ በሚገባ አምርቶ ምርትና ምርታማነቱ እንዲጨምር ጋህዴን ጠንካራ ድጋፍ ክትትል ማድረግ እንዳለበት አቋም የተወሰደበት ሁኔታ ነው ያለው።
በከፍተኛ አመራሮች የተጀመረው ቀጣይነት ያለው የጥልቅ ተሃድሶ ግምገማ እስከ ቀበሌ በመውረድ ተመሳሳይ እርምጃ የመውሰድ ተግባር ተጠናክሮ ይቀጥላልም ተብሏል።
የሴቶችን በልማት ተሳታፊነትና ተጠቃሚነት ለማረጋገጥ በሚደረገው ጉዞ በተለያየ መልክና ደረጃ የሚገለጹ የአመለካከት ችግሮች ማነቆ መሆናቸው ተጠቆመ። የኢህአዴግ ሴቶች ሊግ መደበኛ ስብሰባውን በአዳማ ያካሄደ ሲሆን የሴቶችን ተሳታፊነትና ተጠቃሚነት የሚፈታተኑ ጉዳዮችን መሰረት አድርጎ መክሯል። ሴቶች በልማት ዙሪያ የሚያደርጉትን ተሳትፎና በመሪነት ረገድ የሚጫወቱት ሚና በአንዳንድ የህብረተሰቡ አባላት የሚንጸባረቁ የተሳሳቱ አመለካከቶች አሉታዊ ተጽዕኖ እያሳደሩ እንደሆነም በስብሰባው ተገልጿል። ሴቶች ለራሳቸው ያላቸው የበታችነት አመለካከት በህብረተሰቡ ውስጥም የዚሁ ነጸብራቅ በመሆኑ ቁልፍ የሆነ ችግርና ሊፈታ እንደሚገባውም ነው የሊጉ ሊቀመንበር ወይዘሮ ሙፈሪያት ካሚል የጠቆሙት። አክለውም ለሴቶች ተቋምና አደረጃጀቶች ያለው አመለካከትም ከዚሁ ጋር የሚታይ በመሆኑ ተቋማቶቹ ተደራጅተን ችግሮቻችንን እንፈታለን የሚለውን እምነት በተሟላ ደረጃ ከመያዝ ጀምሮ ህብረተሰባዊ ለውጥ ማምጫ እስከሚለው ድረስ ሊጉ ያሉበትን ውስንነቶችም ፈትሿል። ሊጉ የተለዩ ችግሮችን ለማቃለል ጉዳዩ ከሚመለከታቸው አካላት ጋር በቅርበት ለመስራት እንዲሁም ክትትልና ድጋፍ ማድረጉ በመድረኩ በመፍትሄነት ተቀምጧል። የኢትዮጵያ ዜና አገልግሎት ነው የዘገበው። የኢትዮጵያ ንግድ ባንክ በ70 ሚሊዮን ብር በሁሉም ክልሎች 9 ጤና ጣቢያዎችን ለመገንባት ከኢፌዴሪ ጤና ጥበቃ ሚኒስቴር ጋር ተፈራረመ። ድጋፉ በጤናው ዘርፍ ኢትዮጵያ የውጭ እርዳታዎችን ለመቀነስና በሀገር ውስጥ ለመሸፈን ለተያዘው እቅድ የሚያግዝ ነውም ነው የተባለው። ሪፖርተራችን ዳዊት ጣሰው ዝርዝር አለው።
ኢትዮጵያ በጤናው ዘርፍ ክፍተቶች ብላ ከያዘቻቸውና በሁለተኛው የእድገትና ትራንስፎርሜሽን ልታሳካ ካቀደቻቸው መካከል ለጤና ተቋማት ከውጭ የሚደረጉትን እርዳታዎች መቀነስ ነው። የኢትዮጵያ ንግድ ባንክ በ9 ክልሎች ጤና ጣቢያዎችን ለመገንባት ከኢፌዴሪ ጤና ጥበቃ ሚኒስቴር ጋር ያደረገው ፊርማም ይህን ለማሳካት ያግዛል ነው የተባለው። የኢፌዴሪ ጤና ጥበቃ ሚኒስትር ዴኤታ ዶክተር አሚር አማን
የሀገር ውስጥን ራስን መቻል፣ ራስን በራስ መቻል የሚለው ልዩ ትኩረት የሚሰጠው አንዱ ትልቁ strategic initiative አድርገን የያዝነው ነው። አጠቃላይ ከውጭ የሚመጡ እርዳታዎችም ሆነ ብድሮች ለጤና ሴክተር ላይ እየቀነሱ በሀገር ውስጥ ደግሞ ራስን የመቻል ሁኔታ ደግሞ እየጨመረ መሄድ አለበት ብለን አንዱ ትልቅ strategic initiative አድርገን እየሰራንበት ያለው ነው።
የኢትዮጵያ ንግድ ባንክ ተጠባባቂ ዋና የ business development መኮንን አቶ ለገሰ ጢቆ ባንኩ በጤናው ብቻ ሳይሆን በሌሎችም ማህበራዊ ጉዳዮች፣ ሰው ሰራሽና ተፈጥሮ አደጋዎች የተለያዩ ድጋፎችን እንደሚያደርግ ገልጸዋል። ጤና ደግሞ ትልቅ ትኩረቱ ነው ብለዋል።
ባንኩ እንደ ማህበራዊ ኃላፊነት ከሚሰራባቸው ዘርፎች ውስጥ ዋናውና ከፍተኛ ትኩረት አድርጎ የሚሰራባቸው የጤና ዘርፍ ነው። እኛ የራሳችን አስተዋጽኦ፣ ህብረተሰቡ ውስጥ የራሳችን አስተዋጽኦ ለማድረግ በዘጠኙም የክልል መስተዳደሮች ላይ ይሄንን እያንዳንዱ ደረጃውን የጠበቀ ዘመናዊ የሆነ የጤና ጣቢያ ለመገንባት የገንዘብ ድጋፍ ለማድረግ ነው።
እንደ ኢፌዴሪ ጤና ጥበቃ ሚኒስቴር መረጃ በአገር ውስጥ የሚገኙ የግልና የመንግስት ተቋማት በዘርፉ የተለያዩ ድጋፎችን ቢያደርጉም በተቀናጀና በእንዲህ መልኩ ሰፋ ያለና ጠቀሜታውም ለበርካቶች የሚሆን እርዳታ ሲደረግ ይህ ለመጀመሪያ ጊዜ ነው። የኢትዮጵያ ንግድ ባንክ ጤና ተቋማቱን ለመገንባት 70 ሚሊዮን ብር መመደቡም ታውቋል። የኢፌዴሪ ጤና ጥበቃ ሚኒስትር ዴኤታ ዶክተር አሚር አማን ይህ በሌሎችም ተቋማት እንዲጠናከር ጥሪ አቅርበዋል።
ጅምሩ በጣም ትልቅ ነው እና ሌሎች company ዎችም ሌሎች ድርጅቶችም እንደዚሁም አጠቃላይ ኢትዮጵያ ውስጥ ያሉ ሌሎች የተለያዩ ስራዎች የሚሰሩ ስራዎች ያሉት ድርጅቶች ልክ እንደ ኢትዮጵያ ንግድ ባንክ ለህብረተሰቡ ተጠያቂ ሆነው በ social corporate concept የአገሪቱን የውስጥ ፋይናንስ የማሳደግ እነዚህም ራሳችንን በራስ የመቻል ሀሳብን ሊያሳኩ በሚችል ሁኔታ እንዲሰሩ አደራ ለማለት እፈልጋለሁኝ።
የኢትዮጵያ ንግድ ባንክ በዘጠኙ ክልሎች ከሚያስገነባቸው የኦሮሚያ፣ ደቡብና ጋምቤላ ያሉት 60% ላይ የደረሱ ሲሆን በስድስቱ ክልሎች የሚገነቡትም በቀጣይ 8 ወራት ውስጥ እንደሚጠናቀቁ ነው የተገለጸው። በአማካይ 200 ሺህ ሰዎች ደግሞ በጤና ጣቢያዎቹ ተጠቃሚ ይሆናሉ ተብሎ ይጠበቃል።
የአዲስ አበባ ከተማ አስተዳደር የሃይማኖት ተቋማት ጉባኤ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል የ9 ሚሊዮን ብር ቦንድ ግዢ ፈጸመ። ድጋፉ ተጠናክሮ እንደሚቀጥልም ነው የሃይማኖት ተቋማት ጉባኤው የገለጸው። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቦታል። የሚያቀርበው ሙሉጌታ ተስፋይ ነው።
ከአዲስ አበባ ሃይማኖት ተቋማት ጉባኤ ለታላቁ የህዳሴ ግድብ ግንባታ የሚውል 3.5 ሚሊዮን ብር ለመሰብሰብ ታቅዶ ነበር። የሃይማኖት ተቋማቱ የግድቡ ግንባታ በተመለከቱበት ወቅት በፈጠረባቸው መነቃቃት 10.2 ሚሊዮን ብር ለመሰብሰብ ቃል ገቡ። ባለፉት ጥቂት ወራት በተደረገው የቦንድ ግዢ የእቅዱ 3 እጥፍ መሰብሰብ ተችሏል።
እቅዱን እንወስደዋለን፣ በየራሳችን አቅደን እንሰራለን፣ ነገር ግን ከዚህ በላይ እናሳካለን የሚል ቃል ገብተው ነበረ። ይሄ ቃላቸው ወደ ተግባር ተለውጦ ድምሩ 9,146,250 ብር ቦንድ መገዛቱን ነው ባደረግነው ርክክብ ያረጋገጥነው።
የሃይማኖት ተቋማት ጉባኤው ቃል የተገባውን ሙሉ በሙሉ ለመሰብሰብ እየሰራ ይገኛል። በከተማው አስተዳደር የሃይማኖት ተቋማት ውስጥ የሚገኙ ሰባቱ ሃይማኖቶች በተለያየ ጊዜ ለህዳሴው ግድብ ድጋፍ ያደረጉ ሲሆን አሁን የቦንድ ግዢ የፈጸሙ ግን አራቱ ብቻ ናቸው። እነዚህም በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት 6.2 ሚሊዮን፣ የአዲስ አበባ እስልምና ጉዳዮች 2.1 ሚሊዮን፣ መካነ ኢየሱስ 450 ሺህ፣ የአዲስ አበባ ካቶሊክ ቤተ ክርስቲያን 250 ሺህ ብር ድጋፍ አድርገዋል። ይህም ተጠናክሮ እንደሚቀጥል ተቋማቱ ገልጸዋል።
የተለያዩ ኮሚቴዎች ተጠናክረው የቦንድ ግዢ እንዲፈጸም በተከታታይ ግድቡ እስከሚያልቅ ድረስ ሰፊ የሆነ እንቅስቃሴ እንዲደረግ እንቅስቃሴ ላይ እንገኛለን ማለት ነው።
የታላቁ ህዳሴ ግድብ እስከሚጠናቀቅ ድረስ ድጋፋችንን ከመንግስት ጎን ሆነን ህዝበ ሙስሊሙን በማንቀሳቀስ ከዚህ የበለጠ ድጋፍ ለማድረግ የቦንድ ግዢ ለማድረግ ቀጣይ እንቀጥልበታለን ማለት ነው።
የአዲስ አበባ ከተማ አስተዳደር ለታላቁ የህዳሴ ግድብ ግንባታ የቦንድ ግዢ የፈጸሙ የሃይማኖት ተቋማት እውቅና እንደሚሰጥም የከተማው የኮሚኒኬሽን ጉዳዮች ቢሮ ዘግበዋል። በተያያዘ ዜናም በአማራ ክልል ምዕራብ ጎጃም ዞን የመንግስት ሰራተኞች የግድቡ ግንባታ 6ኛ ዓመት አክብረዋል። በዓሉ ሲከበር ሲደረግ የቆየውን የገንዘብና ሌሎች ድጋፎች እንዲሁም ግድቡ ከደለል የመከላከልና የተፈጥሮ ሀብት ጥበቃ ስራ በማጠናከር መሆን አለበት ተብሏል።
በመንግስት ሰራተኛው፣ በአርሶ አደሩ፣ በከተማ ነዋሪው፣ በባለ ሀብቱ በዚህ ደረጃ ያለውን ተሳትፎ ስናየው እጅግ ከፍተኛ ነው ብሎ መውሰድ ይቻላል።
የታላቁ ህዳሴ ግድብ 6ኛ ዓመት ክብረ በዓል ሲከበር ታላቁ የህዳሴ ግድባችን የሀገራችን ህብረ ዜማ የህዳሴያችን ማማ በሚል መሪ ቃል መሆኑን ይታወቃል። ዘገባው የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
የምትከታተሉት በቀጥታ ከኢቢሲ እየተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። በመንግስት ሆስፒታሎች ከቀኑ 11 ሰዓት በኋላ አማራጭ የሕክምና አገልግሎት እየተሰጠ ይገኛል። መርሃ ግብሩ ሲጀመር የከፍተኛ ሕክምና ባለሙያዎች ፍልሰትን ለመቀነስና እንደዚሁም ደግሞ ታካሚዎች ፈጣንና ምቹ የሕክምና አገልግሎት በተመጣጣኝ ክፍያ እንዲያገኙ ለማድረግ ነው። ፕሮግራሙ ከዚያ አኳያ በምን ደረጃ ላይ ይገኛል ለሚለው ተከታዩ የአማረ ተመስገን ዝርዝር ምላሽ አለው።
ከቅርብ ዓመታት ወዲህ በመንግስት ሆስፒታሎች ዘንድ ከመደበኛው የሕክምና አገልግሎት ጎን ለጎን ከስራ ሰዓት በኋላና በበዓላት ቀን በተመጣጣኝ ክፍያ አማራጭ የሕክምና አገልግሎት በበርካታ የሕክምና ተቋማት እየተሰጠ ይገኛል። ይህ አማራጭ የሕክምና መርሃ ግብር ከፍተኛ የሕክምና ባለሙያዎችን ፍልሰት ለመቀነስ፣ ታካሚዎች በመረጡት ቀንና ሐኪም እንዲታዩና ከዚህ ክፍል በሚገኘው ተጨማሪ ገቢ የመደበኛ አገልግሎቱን ለማሻሻል ታስቦ የተጀመረ ነው። ከዚህ አኳያም ቀላል የማይባሉ ፋይዳዎችን አበርክተዋል። ዘርፉ በዚያው ልክ ደግሞ በርካታ ጉድለቶች ይነሱበታል። የጤና ጥበቃ ሚኒስቴር ከ2 ዓመት በፊት ባወጣው የመርሃ ግብሩ የአሰራር መመሪያ ላይ በሕክምና ባለሙያዎቹ ዘንድ የሚነሳው አንደኛው ቅሬታ ነው።
መመሪያው ትንሽ gap አለው። አንደኛ include ያላደረጋቸው አካላት አሉ professional wise።
መመሪያውን ቅሬታዎች ይዞ መጥቷል። እንደኛም ተቋም ስናየው የተወሰነ እኔ በደንብ መታየት ያለባቸው ነገሮች ታይተዋል የሚል ነገር የለኝም።
በቀጣይ ብሔራዊ ዳሰሳ ላይ የምናየው ነገር ይሆናል። ስለዚህ ተቋማት በመመሪያው መሰረት እየተገበሩ ነው፣ እየሰሩ ነው፣ ያሉ ክፍተቶች ምንድን ናቸው የሚለውም በዛ ምናየው ይሆናል።
በሌላ በኩል ደግሞ የሕክምና ባለሙያዎቹ በአማራጭ የግል ሕክምና በሚሰጡት አገልግሎት አቤቱታ ይቀርብባቸዋል።
የግል ሕክምና እናገኛለን ብለን ስንመጣ ብዙ ገንዘብ እንከፍላለን ብለን እንመጣለን ሳይሆን ፈጣን የሆነ አገልግሎት እናገኛለን ብለን የመጣ ነው። ግን ውጭ የተጠየቅኩት ሂሳብና እዚህ የተጠየቅኩት ሂሳብ እኩል ነው።
ቀድሞውንም በመንግስት ሆስፒታል መቆየታችን ገንዘብን ፈልገን ሳይሆን ህሙማንን ከየትኛውም አይነት የህብረተሰብ ደረጃ የሚመጡትን ለማገልገል እስከሆነ ድረስ የ private ኡን ግን ትንሽ ይደጉማል በሚል ነው እንጂ ለሐኪሙ የሚመጣው ገቢ ይህን ያህል አይደለም።
ፕሮግራሙ ሲጀመር አካባቢ ከሰራተኞቹ የሚሰበሰበው የገቢ ግብር 2% ብቻ እንደነበርና ከቅርብ ጊዜ ወዲህ ግን የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር በገቢ ግብር ላይ ማሻሻያ ማድረጉ ከመርሃ ግብሩ መነሻ ዓላማ ጋር የሚጋጭ መሆኑን ባለሙያዎቹ የመከራከሪያ ሀሳብ ያቀርባሉ።
መሆን የነበረበት ደሞዝ ውስጥ ገብቶ ሳይሆን ከተሰራው ከተገኘው ገቢ ላይ percent ኡ ለመንግስት የስራ ግብሩ ተቆርጦ ቢሰጥ ጥሩ ነው ብዬ አስባለሁ።
ሲሆን እንደውም በመንግስት መደጎም ያለበት ዘርፍ ነው ይሄ ዘርፍ። ስለዚህ መንግስት ከዚህ ዘርፍ ወደ መንግስት ካዝና የሚገባ ነገር ቀርቶ እዛው ላይ reinvest ቢደረግ መንግስት የሚደጉመውን ነገር እዚህ ዘርፍ ላይ የሚደጉመውን ነገር ያቃልለታል። መሆን ያለበት ያ ነው እና መንግስት ከመጀመሪያ ካሰበውም ነገር ጋር የሚጣረዝ ነገር አለ።
2% የ withholding tax ተፈጻሚ የሚሆነው በሰንጠረዥ ሐመሩ ሐ ወይም ደግሞ በንግድ ስራ በሚገኝ ገቢ ላይና በኪራይ ገቢ ግብር በሁለቱ ላይ ብቻ ነው። ስለዚህ ይሄ 2% የ withholding tax ከመቀጠር ከሚገኝ ገቢ ጋር ግንኙነት የለው።
ይሁን እንጂ የግል ሕክምና አገልግሎት የሚሰጡ የመንግስት ሆስፒታሎች ቁጥር እየቀነሰ መምጣቱ ብቻም ሳይሆን ያቋረጡም ጭምር መኖራቸውና በዚህ መርሃ ግብር የሚሳተፉ ባለሙያዎች ቁጥር መመናመን አገልግሎቱ ከተቀመጠለት ዓላማ አንጻር የተተገበረ አለመሆኑ ማሳያዎች ናቸው። ይህ መርሃ ግብር በሌሎች ሀገራት ካስመዘገበው ውጤት አንጻር ያሉበትን ችግሮች በመፍታት እንዲጠናከር ማድረግ እንደሚገባ በዘርፉ የተሰማሩ ባለሙያዎች ይጠቁማሉ።
በልደታ ክፍለ ከተማ በተለምዶ ኮካ ማዞሪያ ተብሎ በሚጠራው አካባቢ የሰሌዳ ቁጥሩ ኮድ 3 48851 የሆነ ሲኖትራክ መኪና ባደረሰው ጉዳት በሰው ሕይወትና በንብረት ላይ ጉዳት ደርሷል። የአዲስ አበባ ፖሊስ ኮሚሽን የትራፊክ አደጋ ሰው መግደል መርማሪ ሳጅን ይልማ ሙሉጌታ ለኢቢሲ እንደገለጹት በትራፊክ አደጋው አንድ ሰው ሲሞት አንድ ሰው ደግሞ ከባድ ጉዳት ደርሶበታል። የአደጋው ምክንያት የጠራ መሆኑን የገለጹት ሳጅን ይልማ የትራፊክ አደጋው በደረሰበት አካባቢ የአደጋ ጊዜ ሰራተኞች ርብርብ ማድረጋቸውን ለኢቢሲ መናገራቸውን ነው ሪፖርተራችን ሰለሞን ጸጋዬ የዘገበው።